ዓለም ሊጨነቅበት የሚገባ ግድብ ሆኗል። የተዘጋጀ የሆነ ቦምብ መሆኑን አሳምኗል። ኢትዮጵያን ለማጨናነቅ፣ ለማስፈራራት፣ ለመጫን ያልተሄደ ሂደት የለም። እንደሚጎዱ አድርጎ ብዙ victim፣ ብዙ የተጎዱ አካሎችን በማምጣት ጉዳዩን ወፈር ለማድረግ፣ ከፍ ለማድረግ።
هو سد النهضة اللي تم بناؤه في أثيوبيا
ይህ ህዳሴ ግድብ የሚባለው በኢትዮጵያ የተገነባው የሆነው
وخزن حاليا ما يقارب ال 74 مليار متر مكعب من
በአሁኑ ሰዓት ላይ 74 ቢሊዮን ሜትር ኪዩብ የሚቃረብ ውሃ ይዟል።
المية، وده بالرغم من تحذير كتير من العلماء على
ይህ በጣም ብዙ ዑለማዎች ወይም የሳይንስ ሰዎች በዚህ ጉዳይ ላይ ማስጠንቀቂያ ቢሰጡም፣ ተይ ኢትዮጵያ፣ ይሄን ያክል ውሃ በመሬትሽ ላይ መያዝሽ ልክ አይደለም እያሉ ቢያሳስቧትም ቢነግሯትም
مستوى العالم من بناء سد عملاق بالحجم
በተለይም በዓለም ላይ ያሉ ከውጭ ሀገር ሳይቀር ያሉ እንዲህ አይነት ትልቅ የሆነ ግድብ ልትሰሪ አይገባም በዚህ ቦታ ላይ ብለው ኢትዮጵያን ቢያስጠነቅቋትም አሻፈረኝ እምቢ ብላ
والتصميم ده وفي المكان ده بالتحديد.
በተለይ እንዲህ አይነት ቦታ ላይ፣ እንግዲህ ቦታውንም እነሱ ናቸው ማለት ነው ይመርጡልን። ስለዚህ እንዲህ አይነት ቦታ ላይ ማለት በኢትዮጵያ አሁን ላይ ግድቡ በተገነባበት ቦታ ላይ አትገንቢ ያልናት።
أنا عايز أقول لك إن اليوم حاليا أصبح أطول من اليوم الطبيعي قبل
ስለዚህ አሁን ላይ ልነግራችሁ የምፈልገው ጉዳይ ሳይንቲስቶቹ በነገሩን መሰረት እና በተለያዩ በተነገረን ሂደት የሰዓት ሂደት ከበፊቱ ቀኑ በጣም እየረዘመ መጥተዋል ይለናል።
بناء سد النهضة وده
ይህ በህዳሴ ግድብ የተነሳ መሆኑን እንድታውቁ ፈልጋለሁ።
نتيجة لتباطؤ غريب تم رصده بالفعل من مجرد
ይህ ነገር ወይም የመሬቷ የመሽከርከር ሂደት የመዘግየት ነገር ያመጣው እና ተፈጥሮን በዚህ መልኩ የቀየረው ሁኔታን ስናይ
أيام قليلة باستخدام الأقمار الصناعية حوالين الأرض.
በመሬት ላይ የተላከ የሆነ የሳተላይቱ ማንበቢያ መሳሪያ ባገኘው የሆነ ጥናት እና መረጃ ተነስተን ነው ይህንንም ሀሳብ የምንነግርህ ይሉናል።
فأخطار السد تخطت مجرد الفيضانات العملاقة.
ስለዚህ ይህ ህዳሴ ግድብ የምንለው ነገር ከተፈጥሯዊ የሆነ አደጋ ለምሳሌ ተሰብሮ ወይም ደግሞ ይህ ግድብ ፈርሶ ውሃው ተጥለቅልቆ ምናምን ብለን ከምናስበው ሁሉ የተሻገረ ችግር እንዳለበት እያሳየን ነው።
اللي بتهدد مصر والسودان
ምናልባት ሱዳንና ግብፅ ሊጠፉ ይችላሉ በውሃ ምናምን ብለን እንደው ግብፅና ሱዳን ላይ ብቻ ያሰርነው የሆነው ጥፋት ብቻም አይደለም በዚህ ግድብ ዙሪያ ሊነሳ የሚገባው።
نتيجة لتشققات ممكن تنتج من أنشطة زلزالية في المستقبل.
ይሄ ምናልባት በጣም ወደፊት አንዳንዴ የውሃውም እንትን በጣም ተጠራቅሞ መሬት ውስጥ በሚገባበት ወቅት በሚያደርሱ የተለያዩ ነገሮች የመሬት መሰነጣጠቅ ምናምን ደርሶ የተለያዩ የመሬት መንቀጥቀጥ ምናምን ብለን የምናወራው በጣም ሩቅ ነው አለ። አሁን ላይ ከዛም የባሰ ችግር ውስጥ ልንገባ ነው።
وامتد الخطر لتلاعب في طبيعة كوكب الأرض بالكامل.
አሁን ጉዳዩ የመጣው በመሬት ጉዳይ ላይ፣ በመሬት ኮከብ የሚለው በመሬት universe ላይ ብዙ የመሬት፣ የሰማይ፣ የጨረቃ ዓለም እንደምንለው የመሬት ዓለም ላይ ትልቅ የሆነ ለውጥን ሊያመጣ የሚችል ነገር እየተከሰተ ነው።
وبالتالي التأثير على العالم كله بشكل غريب ومريب.
ይሄ ማለት በጣም አስፈሪ፣ አስጨናቂ እና አጠራጣሪ በሆነ መልኩ ወይም አስጨናቂ በሆነ መልኩ ዓለም ሊጨነቅበት የሚገባ ግድብ ሆኗል ማለት ነው። እንግዲህ እኔ እዚህ ላይ እኔ አምኜበት ወይም ይሄን ጉዳይ እናንተም ታምኑበታላችሁ ብዬ አይደለም ይሄን ነገር የምነግራችሁ፣ ግን ምን ያህል ሚስኪን የሆኑ እህቶች ወይም ወንድሞች፣ አባቶች፣ እናቶች፣ በተለይ በሳይንሱ ምንም አይነት ትንሽም እውቀት የሌላቸው ወንድሞች፣ እህቶች፣ በተለይ ደግሞ አረቡ ዓለም ላይ ቤት ቁጭ ብለው ይህንን አይነት ነገር በቴሌቪዥን በሚያዩበት ወቅት ምን ሊሰማቸው እንደሚችል፣ ምናልባትም ከ100 እንኳን ሌላው ቀርቶ 10፣ 5፣ 1% ቢሆን ጥርጣሬ ገብቷቸው ሊሆን ይችል እንዴ ብለው እንኳን ቢያስቡ ስለ ኢትዮጵያ ምን አይነት negative ነገር ሊያስቡ እንደሚችሉ በጣም ልንገነዘብ በምንችልበት ሁኔታ ነው የነሱ አካሄድ።
فأثيوبيا أتمت الملء الرابع والأخير لسد النهضة العملاق
እንግዲህ ኢትዮጵያ የአራትም አምስተኛውንም የመጨረሻውን የግድብ ሙሊት ሂደት አጠናቃለች።
من مجرد أيام قليلة، وبالتالي تحول السد الجديد لقنبلة موقوتة في القارة
እናም ይህ ግድብ በቃ በዚህ አካባቢ ላይ የተዘጋጀ የሆነ የተቀባበለ የሆነ ቦምብ ወይም የሚፈነዳ anytime የተዘጋጀ የሆነ ቦምብ መሆኑን አሳምነዋል።
الأفريقية ودول المصب بشكل خاص.
ስለዚህ ይሄ አፍሪካ ላይ የተቀነባበረ ወይም ደግሞ አፍሪካ ላይ የተገጠመ የሆነ ቦምብ ወይም የተጠመደ የሆነ ቦምብ በተለይ ደግሞ በሱዳን ላይና በግብፅ ላይ የተጠመደ ቦምብ መሆኑ ከቆየ
بالإضافة للعالم أجمع في حالة
ነገር ግን አሁን ጉዳዩ ወደ ዓለም አልፎ ዓለምን ሁሉ የሚያሰጋ ነገር የተከሰተበት ሁኔታ መጥቷል።
انهيار السد أو حتى تشغيله بسعته العملاقة من المية المختزنة.
ስለዚህ ይህ ችግር የሚፈጠረው አንድ በያዙት ውሃ ነው ይላል። ስለዚህ የእነሱ ችግር እኛ ውሃ መያዛችን ነው። ስለዚህ ውሃ መያዝ ማለት ደግሞ ለተርባይን ወይም የኃይል ማመንጫ መሳሪያዎችን በስነ ስርዓቱ እንዲሰሩ፣ ያለማቋረጥ እንዲሰሩ፣ ምናልባትም ውሃ በዘገየ ጊዜ ፊት ለፊት ያለው ግድብ የሚይዘው 14 ቢሊዮን ሜትር ኪዩብ ብቻ ውሃ ምናልባትም የሆነ መዘግየት ነገር እንኳን በዝናብ እጥረት ቢገጥመው ተርባይኖቹ መስራት አይችሉም ማለት ነው። ስለዚህ ያንን ለመከላከል በቂና ትክክለኛ የሆነ ለዚህ ለ13 የኃይል ማመንጫ ወይም ተርባይን ለሚባሉት በቂ ነው ተብሎ በጥናት የተደረገና እነዚህን ተርባይኖች ያለምንም ማቋረጥ በሰላም እንዲሰሩ ተጨማሪ የሆነ 60 ቢሊዮን ሜትር ኪዩብ በ saddle dam ወይም በኮርቻ ግድብ ብለን በምንጠራው እዛ ላይ የተቀመጠ ውሃ አለ። ስለዚህ ይሄ በቋሚ መልኩ መጋቢ የሆነ ምንም አይነት የመቋረጥ የኤሌክትሪክ መቆራረጥ ጉዳይ እንዳይፈጠር ሆኖ እንዲሰራ የተዘጋጀ ነው። ይህ አሰራር በአስዋን ግድብም ያለ ነው። አስዋን ግድብ የያዘው የመጀመሪያው ፊት ለፊት ያለው ግድብ እንደዛው ትንሽ ውሃ ነው። ነገር ግን ዋናውና እንደ reservation የሚታየው ወይም ውሃን በጣም በማጠራቀም የሚታወቀው የናስር ሐይቅ ተብሎ የሚጠራው በዓለም አንደኛ ተብሎ በስፋቱ በብዛቱ የሚታየው ወደ 500 ኪሎ ሜትር ወደኋላ የተንጣለለው፣ ሌላው ቀርቶ ከሱዳን 150 ኪሎ ሜትር የተዋሰው የሆነው ወይም የወሰደው የሆነው ይህ ስንት 50 ሺህ እና ከዛ በላይ የሆኑ የኑቢያን ህብረተሰቦችን ያሰደደው የሆነ በጣም ብዙ ቅርሳ ቅርስና ውድ የሆኑ የተለያዩ የዓለም ሊያያቸውና ሊያውቃቸው የሚገቡ የኑቢያን፣ የሱዳን እንደዚሁም የግብፅ አህራማት በጣም ብዙ ትላልቅ የሆኑ ቅርሶችን ሁሉ የደፈነ የቀበረ። ያ ብቻ አይደለም። ሱዳን በተወሰነ ጊዜ ትጠቀመው የነበረ 700 ሜጋዋት የሚያመርት የሆነ ግድብን እንደዛው አፈር ያበላ ያጠፋ የሆነ ግድብ ይዘው 168 ቢሊዮን ሜትር ኪዩብ እንዳልኩት አይነት ግድብ ይዘው ይሄ ሁሉ ያደረገ ግድብ አሁን ያልነውን የተፈጥሮ የተለያዩ የሳይንስ ውጤቶችን ሳያስከትል የእኛ ግድብ ሲሆን ብቻ ይሄን ሁሉ እንደሚያስከትል ሊነግሩን ይሞክራሉ።
لكن للأسف الموضوع ما وقفش لحد هنا وبس،
ስለዚህ ጉዳዩ በዚህ ብቻ አልቆመም። Okay።
لأن تم الإعلان رسميا عن توقف كل النقاشات السلمية والسياسية
በአሁኑ ሰዓት የፖለቲካው የተለያዩ ሙከራዎች በዲፕሎማሲው የሚደረጉ ውይይቶች በሙሉ በመቆማቸው
تماما بخصوص السد، واللي بدوره قد يسمح بالتدخل العسكري اللي قد يهدد سلامة هيكل سد النهضة.
ስለዚህ በዚህ ምናልባት የግድቡን ምንነት ወይም ደግሞ ጅስም ወይም ደግሞ የግድቡን ዋና part ወይም አካሉን አደጋ ላይ ሊጥል ይችላል ተብሎ ጦርነት ራሱ ተከልክሎ ተጠብቆ ያለ የግብፁ ዓለም ለማለታቸው ነው። እና ይህንን ሁሉ ያለፈው የሆነው ዓለም
وبالتالي حدوث كل السيناريوهات اللي توقعها العلماء من وقت الإعلان عن بداية العمل.
አሁን ግን ግድቡ ከተጀመረ ጀምሮ የኛ አካባቢ ያሉ ሳይንቲስቶች ወይም በዓለም ያሉ አንዳንድ አዋቂ ነን ባዮች የሚነግሩን የሆነው በህዳሴ ግድብ ዙሪያ አንድ በአንድ እየተከሰተ እየተከሰተ መጥቷል ይላል። የትኛው እንደተከሰተ ግን መናገር አይችልም። ምክንያቱም ይሉን የነበረው አንደኛ ሙሊት ሲሞላ ይህን ያህል ገበሬ ከስራ ይወጣል አሉ፣ አልወጣም።
ይህን ያህል መሬት ይደርቃል አሉ፣ አልደረቀም። ይህን ያህል እርሻ ከስራ ይወጣል አሉን። እንደውም ባለፉት 7 ዓመታት ያለውን የእርሻ ውጤታቸውን በምናይበት ወቅት 32% የጨመረበት እንደሆነ የራሳቸው የመስኖ ሚኒስትር አብዱልፈታህ አሲሲና ሌሎችንም የመንግስት ኃይሎችን ያሰባሰበ ካቢኔ ላይ ቁጭ ብሎ ሲያወራ ሰምተነዋል። እንዲህ አይነት ነገሮች እንግዲህ ሁሉ ነው ይህ ግድብ የቻለው ማለት በወሬ ደረጃ፣ በሀሳብ ደረጃ፣ አንዳንዴም የናይል ንስር ቁጥር 1፣ የናይል ንስር ቁጥር 2 ተብሎ ደግሞ የጀት ላይ ልምምድ ሁሉ ከሱዳን ጋር የተደረገበት፣ የናይል ጥበቃ የሚል መሳሪያ ወደ ሱዳን የተጓጓዘበት፣ ኢትዮጵያን ለማጨናነቅ፣ ለማስፈራራት፣ ለመጫን ያልተሄደ ሂደት የለም። ወደ አውሮፓ ህብረት፣ ወደ አሜሪካ ህብረት፣ ወደ የተባበሩት መንግስታት፣ እንዲሁም መጨረሻ ላይ ፈጽሞ ሊደረግ የማይገባውና የኛ አምባሳደር ስለሺ በቀለ፣ ኢንጂነር አምባሳደር ስለሺ በቀለ በተናገሩት መሰረት የመጀመሪያው የኢትዮጵያ የመስኖ ሚኒስትር ወይም የውሃና የመስኖ እንደዚሁም የኢነርጂ ሚኒስትር በአንድ የጸጥታ ምክር ቤት ውስጥ ለውይይት የቀረበ፣ ሁልጊዜ በዛ በኩል ሊቀርብ የሚችለው ወይ የጦር ኃላፊ፣ የመከላከያ ሚኒስትር የሆነ አካል፣ ምክንያቱም ጉዳዩ የደህንነት ጉዳይ ስለሚሆን፣ ግን የልማት ጉዳይን በጸጥታ ምክር ቤት ለመጀመሪያ ጊዜ የተወያየው ዓለም የኛ የህዳሴ ግድብን ተከትሎ የመጣው ዓለም ነው። ይሄ ሁሉ የተደረገው በግብጾቹ ጫና፣ በግብጾቹ ትርክት ምክንያት ነው።
على المشروع من 10 سنين كاملة. فالمشاهد الحية والحقيقية اللي هتشوفها حالا هتثبت
እንግዲህ በአጠቃላይ በአሁኑ ሰዓት የተለያዩ ምንድነው የሚባለው የእንትኖች የሚያሳዩት፣ ውጤቶች የሚያሳዩት ወይም የተለያዩ ጥናቶች የሚያሳዩት በህዳሴው ግድብ ላይ የሚፈጸሙ የተለያዩ አዳዲስ ነገሮች እንዳሉ ነው።
لك ولأول مرة إننا بالفعل في مواجهة مشكلة مرعبة هي
ስለዚህ አሁን ላይ ግን ለመጀመሪያ ጊዜ አሁን የማቀርብላችሁ ሂደት ይህ በጣም ዓለምን ሁሉ ሊያሳስብ ሊያስጨንቅ የሚገባ የሆነ ጉዳይ ነው።
الأسوأ في تاريخ قارة أفريقيا
በአፍሪካ ጉዳይ ላይ በጣም ከባድ ተብሎ ከተከሰቱት ጉዳዮች አንዱ ነው።
والعالم بالكامل، واللي قد تكرر نفس السيناريو لغرق مدينة درنا في ليبيا من جديد.
ልክ በሊቢያ ደርና የሚባለው አካባቢ የፈረሰው ግድብ ያስከተለውን ችግር አንረሳውም። ይሄ እንዳለ ሆኖ
لكن في مصر والسودان خلال الأيام القادمة، وكل ده وأكتر هنعرفه مع بعض النهاردة.
ስለዚህ ይሄና መሰል የሆኑ ነገሮች በሙሉ ምናልባትም በቅርብ ጊዜ የምናውቀው የሆነ ነገር በዚህ በህዳሴ ግድቡ ዙሪያ የሚከሰቱ ናቸው ብለን የምናስባቸው ነገሮች ናቸው። የሁሉ ሟርት።
أهلا بيكم، أنا محمود حجاب. بس قبل ما نبدأ، لو لسه جديد في القناة ما
እንግዲህ እኔ ማህሙድ ሒጃብ እባላለሁ ይላል ከስሙ
تنساش تعمل subscribe وتفعل زر الجرس عشان توصلك فيديوهاتنا أول بأول.
ነገሩም ግብፃዊ መሆኑ
جاهزين؟ يلا بينا. على مر الزمان ونهر النيل هو شريان الحياة ل 11 دولة أفريقية.
ይህ ሌላው በግብጾቹ የሚተረክ የሆነና እኛ እንደ ኢትዮጵያውያን ከዚህ በኋላ አካሄዱን ለመቀየር፣ ትርክቱን ለመቀየር ከአሁኑ ስራ ልንሰራበት የሚገባ ጉዳይ ነው። እሱ ምንድን ነው የሚሉት? ናይል የሚባለው ውሃ በ11 ሀገሮች የሚፈስ ውሃ ነው ይላሉ። ይሄ የመጀመሪያው አንዱና ትልቁ እነሱ የሰሩት ትርክት ነው። ይሄ ኢትዮጵያን አሳንሶ እዛ ውስጥ ለመዋጥ ማለት ነው። የኢትዮጵያ አባይ ናይል ፈጽሞ 11 አገሮች አይሳተፉበትም። የኢትዮጵያን ውሃ ማንም አይሳተፍበትም ከምንጩ እስከ ከድንበሩ እስኪወጣ ድረስ፣ ከምንጩ ጀምሮ ከድንበሩ እስኪወጣ ድረስ ማንም አይሳተፍበትም፣ ኢትዮጵያ ብቻ እና ብቻ እንጂ። ከዛ በኋላ ከወጣ በኋላ ደግሞ ከድንበሩ ሱዳን እንደ መተላለፊያ ሆኖ ማብቂያው ግብጽ ይሆናል። ስለዚህ የኢትዮጵያን ናይል ከሆነ የሚያወሩት፣ የህዳሴን ግድብ የተሰራበትን የጥቁር አባይ እነሱ ብለው የሚጠሩት ወይም አኒሉል አዝረቅ ብለው የሚጠሩት፣ እኛ ጥቁር አባይ ብለን የምንጠራው ከሆነ፣ ይህ ውሃ የሚሄደው ከኢትዮጵያ ከዛ ሱዳንን አልፎ ወይም ሱዳንን መተላለፊያ አድርጎ ወደ ግብጽ ማለቂያውና መጨረሻ ላይ ወደ Mediterranean Sea ወይም ወደ ሜዲትራኒያን ባህር የሚገባ ነው። ስለዚህ በእኔ እምነት አሁን ላይ በጣም ብዙ ነገሮችን እየተማማረን ከእናንተም ከመጽሐፎችም ከተለያዩ ካለው ተጨባጭ ሁኔታም የምንረዳው ነገር ይህ ኢትዮጵያ ናይል እነሱ ብለው የሚጠሩት እኛ አባይ ብለን የምንጠራው ከኢትዮጵያ ይነሳል፣ መጨረሻው ግብጽ ነው። ስለዚህ ወደ ኢትዮጵያ የሚገባ ምንም ውሃ እስከሌለ ድረስ ኢትዮጵያን ከ11ዱ ሀገር ጋር አብሮ ለመቁጠር የሚደረገው ሂደት የናይልን ነገር የብዙ ሀገሮች በዛ ውስጥ ደግሞ ግብፅን እንደ ዋና ያውም የኛ ውሃ እያሉ ከርቀት እየጠቆሙበት በጣም በሚገርም ድፍረታቸው ቀይ መስመር ምንም እያሰመሩበት ያለው ይህ የእኛው ውሃ ተውጦ እኛም እዛ ውስጥ ተውጠን ትንሽ እንድንሆን የታሰበ አካሄድ ነው። ይሄ አንዱ ትርክት ነው ሊስተካከል የሚገባው።
واستمر كجزء لا يتجزأ من كل الحضارات بمرور آلاف السنين.
ከዛ ይህ ውሃ ይላሉ። አሁን ይህ ውሃ በግብፅ ላይ የተለያዩ ስልጣኔዎችን በመስራት ለግብፅ በጣም ትላልቅ ውለታዎችን በማዋል የሚታወቅ የሆነ ውሃ ነው።
والتعدي على النهر ببناء السدود أو حتى بعض الموانع المائية.
ስለዚህ በዚህ ውሃ ላይ ግድቦች በመስራትም ይሁን ወይም ሌላው ቀርቶ ይህንን ውሃ ሊቀንሱ የሚችሉ ማንኛውም ፕሮጀክቶችን መስራት ማለት
اللي ممكن تعطل سريانه ممنوع تماما
በፍጹም የሚፈቀድ አይደለም ብሎ እዚህ ጋር X ያስቀምጥልናል። ስለዚህ ይሄ ማለት ምን ማለት ነው? ይሄ ውሃ የኛ ነው። ስለዚህ እዚህ ውሃ ላይ እናንተ ምንም ነገር መስራት አትችሉም። ግድብ ብቻም ሳይሆን ሌላው ቀርቶ ከግድቡ ጋር ተያያዥ የሆኑ ሌሎችም ነገሮች ለምሳሌ እርሻ ሊሆን ይችላል። ሌላ ምንም ነገር መስራት አትችሉም። መምኑዕ።
طبقا لكل القوانين الدولية.
እናም ይህ የዓለም አቀፍን በሙሉ ሕግም የጣሰ ነው ይሉናል። የትኛው ሀገር ነው የራሱን ወንዝ ተጠቅሞ በአሜሪካ፣ የትኛው ሀገር ነው የራሱን ወንዝ ተጠቅሞ በካናዳ፣ በሌሴቶ፣ በደቡብ አፍሪካ፣ በሌሎችም የተለያዩ ዓለሞች ላይ ቱርክ እና ራሷ ግብፅን ጨምሮ ባላት ውሃ ላይ በደረሳት ውሃ ላይ ይህንን ተጠቀሚ ይህንን አትጠቀሚ ብሎ የሚናገር የሆነ የትኛው የዓለም ፍርድ ኖሮ ነው?
لأنه بيهدد سلامة وأمن كل الدول الواقعة على شريان الحياة.
ምክንያቱም በዚህ ውሃ ላይ ተንተርሶ የደም ስራቸው የሆኑ አካሎችን ስለሚጎዳ እና ስለሚያጠቃ ይህ ነገር ፈጽሞ አንፈቅድም ይሉናል።
وخاصة دول المصب.
በተለይ የተፋሳሽ
القانون الدولي بينص على أن أي مشروع يتم بناؤه أو العمل عليه على
የዓለም አቀፉ ሕግ የሚያስቀምጠው ነገር ማንኛውም ግድብ ሲሰራ
أي نهر في العالم لازم تشارك فيه كل الدول المطلة عليه
ማንኛውም የዓለም ወንዝ ላይ ይህንን ወንዝ የሚሳተፉ ሀገሮች በሙሉ ሊመካከሩበት ይገባል ይላል። ይሄ ነው ቅድም ያመጣሁት ጉዳይ። እነሱ ራሳቸውን የኛ ግድብ ላይም ተሳታፊ፣ የኛ ውሃ ፕሮጀክቶችም ላይ በሙሉ ተሳታፊ፣ ተወያይ ብሎም አስተዳዳሪ ለመሆን ጥያቄ ደፋር የሆነ ጥያቄ እንዲያቀርቡ መግቢያ ያደረጉት ምንድን ነው? የእኛን ውሃ ከነሱ ጋራ ደምረው ማለትም ከዩጋንዳ ውሃ ጋር። በነገራችን ላይ የዩጋንዳ ውሃ 14 ምናምን percent ወይም ከዛ በታች በተለይ ዝናብ በሌለ ጊዜ መጥቶ የኛ የናይል ውሃ ወይም የኛ የአባይ ውሃ ባይገፋው ግብፅ አይደርስም። ባይገፋው ግብፅ አይደርስም። ምክንያቱም ያለው ደካማ ይሄ በጣም ደስ የሚል አንድ ወንድም የሰጠኝ ጥቆማ ነው፣ ግን ሳስበው ሎጂካዊ ነው። ምክንያቱም እንደምታውቁት ከሱዳን እንኳን ወደ ግብፅ ብናይ ምናልባት አንድ የኛ እንኳን ወንዝ በዚህ ግፊቱ 10 ምናምን ቀን ይፈጅበታል ግብፅ ለመድረስ ማለት ነው። በመሃል የሚያልፋቸው ሸለቆ ምናምኑ ምናምኑ በሙሉ በዚህ ላይ ፀሐይ አለ ምናምን ምናምን። ስለዚህ በዛ መሀል ላይ የሚተነው ምናምን ሁሉ ነገር ታስቦ ወንዙ በጣም ትንሽ ከሆነ እንደዚህ ያህል ርቀት ሄዶ ግብፅ የመድረስ እድሉ በጣም ያንስ ነበር። ስለዚህ የኛ የናይል ወይም የኛ እነሱ ኒል አልአዝረቅ ወይም ሰማያዊው ውሃ የሚሉት ናይል የሚሉት የኛ አባይ ሄዶ ወጥቶ ከካርቱም ላይ ከዛኛው ከነጩ አባይ እነሱ ብለው የሚጠሩት ወይም ነጭ ናይል ብለው የሚጠሩት النيل الأبيض ይሉታል። ያኛውን ከቪክቶሪያ ሐይቅ በኩል የኛ ከጣና ሐይቅ የእነሱ ከቪክቶሪያ ሐይቅ ሄዶ እዛ ካርቱም ላይ ተገናኝቶ ይሄዳል። ይህንን ግፊት ባያገኝ ኖሮ እዛ አይደርስም ነበር። ይሄ ነው የኛ እምነት በትክክሉ በምናየው ወቅት። ስለዚህ ይሄንን ሁሉ በደንብ አድርገን ማሳየት መቻል ያለብን ይመስለኛል። እኛም ልናስብበት ይገባል። ለዓለምም ማሳየት ያለብን ነገር ይመስለኛል።
بلا استثناء. لكن اللي حصل حاليا من أثيوبيا مثل تحدي فاضح لكل دول المصب.
ስለዚህ አሁን ላይ ግን የኢትዮጵያ አካሄድ በቃ ማንም በተለይ የመሰብ ይላቸዋል። ማንም የአፍሪካ ሀገርም ሆነ ይልና ከዛ ሁለቱ ደግሞ ተፋሳሽ ሀገሮች ይላል። ለመሆኑ የትኛው ሌላ የአፍሪካ ሀገር ነው ከኛ ጋራ ውሃ የሚያገናኘውና የሚጣላን ከኛ ጋር? በተለይ የምናወራው አሁን ስለ ጥቁር አባይ ስለሆነ፣ የምናወራው ስለ አባይ ስለሆነ ጥቁር ያልንበት ምክንያት አሁን ጥቁርነቱን ኢንሻአላህ ይሰረዝለታል። ምክንያቱም እነሱ አኒሉል አዝረቅ የሚሉበት ምክንያት ምንድነው? በጣም ብዙ አፈር በመሸከም ቀለሙ ተቀይሮ በጣም አፈርማ ሆኖ ስለሚሄድላቸው ነው። ግን አሁን ያ I think በጣም ያየነው ነው። በተለይ በግድቡ የመካከል መፋሰሻ ላይ ውሃው በሚሄድበት ወቅት ምን ያህል ጽድት ብሎ ንጹህ ሆኖ እየሄደ እንደሆነ ያየንበት ሁኔታ አለ። ስለዚህ ይሄና መሰል የሆኑ ነገሮችም እንደዛው አብረው የሚታዩ ናቸው። አፈር ይዞ መሄዱ ያን ሁሉ ስሙን ሁሉ ቀይሮት ከዛ በኋላ እነሱ በዛ ላይ ይሄ አሁን የሚያነሱት ምንድነው? ይህ ውሃ የሌሎችም ስለሆነ ሌሎቹ እንደሚጎዱ አድርጎ ብዙ victim ብዙ የተጎዱ አካሎችን በማምጣት ጉዳዩን ወፈር ለማድረግ ከፍ ለማድረግ የሚካሄድ አካሄድ ነው። ስለዚህ ምን ልንል ይገባል? ሌላ የአፍሪካ ሀገር በዚህ ውሃ ላይ ምንም ተሳታፊ የለም። ያለነው እኛ ብቻና ቀጥሎ ሱዳንና ግብጽ ናት። ሱዳን በዚህ ውሃ በጣም ተጠቃሚ ነው። ግድቡን በማድረጋችን ከጎርፍ ይድናል። ውሃውን በስነ ስርዓቱ በተስተካከለ መልኩ ይወስድለታል። ተርባይኖቹን በስነ ስርዓቱ ማሰራት ይችላል። ቋሚ የሆነ የእርሻ በጣም ተደራራቢ የሆኑ ማለት አንድ ሁለት ሶስት እርሻዎችን መስራት እንዲችል በጎርፍ ላይ ብቻ የተንተራሰ በአመት አንዴ የሚዘራቸው አካሄዶች ይቀሩለታል። ስለዚህ እኒህና መሰል የሆኑ በጣም ትላልቅ የሆኑ ጥቅሞችን የሚያገኘውን ሱዳንም እንደ ተጎጂ አድርገው ሁልጊዜ እኛ እናቀልሃለን አይነት ጩኸት ለሱ የሚጮሁለትንም ነገር በዚሁ እንደዚሁ ልናከሽፍ ይገባል፣ ልናወራበት ይገባል።
وخاصة مصر والسودان واللي تعتبر حاليا أكتر الدول تهديدا بالغرق التام
ስለዚህ ሁለት ነገር ነው የሚያስፈራሩት። አንዴ ግድቡ የሆነ ነገር ሆኖ በግድቡ በሚያመጣው ውሃ የተነሳ በጎርፍ እንጥለቀለቃለን ይሉናል። በሌላ ጎኑ ደግሞ ውሃ አጥተን እንጠማለን ይሉናል።
مجرد انهيار سد النهضة سواء بزلزال أو حتى أي أعمال تخريبية. بل والسيناريو الأخطر هو انهيار السد العالي لفشله في استيعاب قوة الاندفاع.
በተለይ በጣም ያስፈራን ይላል። ከዛ በኋላም ይህ ግድብ ባለው የውሃ መጠን ብዛት የተነሳ የሆነ የውሃ መልቀቅ ችግር ቢከሰት በተፈጥሮም ችግር ይሁን ወይም ሆን ተብሎ በኢትዮጵያ በኩል በሚለቀቅ የውሃ ሂደት አስዋን ግድብ መሸከም ከሚችለው በላይ ስለሚሆንበት የአስዋን ግድብም የመፍረስ እድል ያጋጥመውና ካይሮ የምትባል ሀገር አትኖርም ማለት ነው። ከዛ በኋላ ግብጽ የምትባል
الرهيبة للمية وقت انهيار سد النهضة. لكن في الواقع وبداية من اللحظة دي أنا هحاول قدر الإمكان إني ما خوفكش من فكرة انهيار السد.
ስለዚህ አሁን ስለ እንትኑ ማለት ስለ ይሄ ነው ቅድም ያልኳችሁ ውሃው እንዴት ጸድቶ እንደሚወርድ ከዚህ በኋላ ማለት ነው። እዚህ ጋር የምናየው ውሃ ምን ያህል በጣም ንጹህ የሆነ ውሃ ነው። ምክንያቱም ታች አፈሩ እንዳለ አዝቅጦት ከዛ ውሃው በንጹህ መልኩ
وبالتالي وقت سقوط المية من الارتفاع الرهيب ده المحيطة بيها للسودان بتحصل على 18 مليار و500 مليون متر مكعب من
እንግዲህ ይሄ ግብጽ ሱዳን የምታገኘውን ነው 18.5 ቢሊዮን
المية العذبة. وبالتالي وبعد بناء سد النهضة وصلت حصة عباس شراقي بيأكد ان سد النهضة هو قنبلة.
ስለዚህ በሙሉ ከዚህ በፊት የተባሉ ነገሮች ስለሆኑ ብዙ ልደጋግምባቸው አልፈልግም። እንግዲህ በጣም ብዙ ወሬዎች ነው በህዳሴ ግድብ ላይ እየሰማን ያለ ነው። በሰማን ቁጥር እየተወያየንበት ምን ያህል ሰዎችን እያስፈራሩ አረቡን ዓለም በተለይ ግብፅንና ለግብፅ ልዩ ምልከታ ያለውን ዓለምን በአጠቃላይ ደግሞ አንዴ በሃይማኖት የሃይማኖት አክባሪ የሆኑ አካሎችንም ከተለያዩ ዓለሞች እነሱ ለነሱ እንዲያስቡላቸው እንዲሳሱላቸው የሚሄዱበት ሂደት እንግዲህ ምን ያህል ርቀት እንዳለው ስናይ ከዛ ውስጥ አንዱና ዛሬ ጥቆማዬ ያየሁት የመጀመሪያው ሀሳብ ላይ ምንም አይነት በሳይንስም በምንም ያልተደገፈ ዝም ብለው የሚወረውሩት የመሬትን እሽክርክሪት ሳይቀር የህዳሴው ግድብ አደጋ ላይ ሊጥል ይችላል። ከዛም ቀኑን ሊያራዝመው ወይም ሌሊቱን ሊያራዝመው ይችላል የሚል አለ። እንግዲህ እንጠብቃለን። ሌሊቱ ይርዘም ወይስ ቀኑ እንግዲህ ያስመርጡናል ይሆናል፣ አላውቅም። ለማንኛውም ወንድሞች እህቶች፣ የመጀመሪያው ፕሮግራሜ ይህን ይመስላል። በአባይ ቴሌቪዥን ላይ በቀጥታ የምትከታተሉን ወንድሞች እህቶቻችንና እንዲሁም ደግሞ በ Kings of አባይ ዩቲዩብ እና በኡስታዝ ጀማል በሽር የፌስቡክ page ላይ የምትከታተሉን ወንድሞቻችንና እህቶቻችን ይህንን የመጀመሪያውን ክፍል በግብፁ ዓለም ከሚነዙ የውሸት ወሬዎች በህዳሴ ግድብ ዙሪያ የመሬትን አካሄድ እስከ መቀየር የሚደርስ ግድብ ነው የሰሩት የሚለው በጣም አስገራሚና አዲስ የሆነ ትርክት በዚህ መልኩ አቅርቤላችኋለሁ።